በዩክሬን ያለውን ጦርነት አስመልክቶ በአሜሪካና በሩሲያ ባለስልጣናት መካከል ለሚደረገው የሰላም ድርድር የአሜሪካ ውጭ ጉዳይ ሚኒስቴር ማርኮ ሩቢዮ ወደ ሳውዲ አረቢያ መጓዛቸው ተገለጸ። ይህ ውይይት የሩሲያ ዩክሬን ጦርነት ከተጀመረ በኋላ በሁለቱ ሀገራት መካከል የተደረገ የመጀመሪያው የፊት ለፊት ውይይት ይሆናል ተብሏል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሩሲያ በሪያድ ከአሜሪካ ጋር በሚያደርጉት ስብሰባ በውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ እና የውጭ ፖሊሲ ዳይሬክተር ዩሪ ኡሻኮቭ እንደምትወከል አረጋግጠዋል። አሜሪካ ድርድሩ ሩሲያ ጦርነቱን ለማቆም ጠንካራ መሆኗን የሚያረጋግጥ የመጀመሪያ እርምጃ ነው ስትል፣ ሩሲያ ግን ዓላማው ከአሜሪካ ጋር ያለኝን ግንኙነት ወደ መደበኛ ሁኔታ ለመቀየር ነው ስትል ተናግራለች። በዚህ ውይይት የአውሮፓ መሪዎች መሳተፍ ቢፈልጉም ዩክሬንም ሆነ የትኞቹም የአውሮፓ ሀገራት አልተጋበዙም። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ እሳቸው ባልተሳተፉበት ውይይት የተደረሰውን ማንኛውንም ስምምነት እንደማይቀበሉ ተናግረዋል። የአውሮፓ መሪዎች በትላንትናው ዕለት አስቸኳይ ጉባኤ ያካሄዱ ሲሆን የፖላንድ ጠቅላይ ሚኒስትር ዶናልድ ቱስክ ያለ ሀገራቱ ተሳትፎ ምንም አይነት ውሳኔ መወሰድ የለበትም ብለዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በተጨማሪም በዩክሬን ያለውን ጦርነት በሰላማዊ መንገድ ለመፍታት ለሚደረገው ድርድር የሩሲያ ፕሬዝደንት ቭላዲሚር ፑቲን እና የአሜሪካው ፕሬዝደንት ዶናልድ ትራምፕ የሚገናኙበትን መድረክ እንደሚያመቻቹም ተናግረዋል።